إن الله ورسوله يأمرون بالأخلاق الأخلاق وينهاكم عن مفاسدها وعن عباد الله، إن للأخلاق الفاضلة أهمية مهمة في حياة الإنسان، لأنه بهذه الأخلاق يعيش حياة سعيدة مكملة ويصل إلى حياة أكثر السعادة. ولمحاسن الأخلاق في الإسلام مكانة عظيمة لم تكن كثير من الأديان. وقد نقل الإسلام مملكة خلق حسن ودعا إلى تغيير المسلمين، واعتبر إيمان العبد بحسن خلقه، وأثنى الله على نبيه بحسن خلقه وبقوله: وإنك لعلى خلق عظيم.
رسول الله. تخلقوا بمكارم الأخلاق، تخلقوا بأخلاق نبيكم، وادعوا الله أن يحسن أخلاقكم. وكان صلى الله عليه وسلم يدعو ربه بأن يحسن أخلاقه مع كونه ذا خلق عظيم. وقال عليه الصلاة والسلام في دعائه: اللهم أنت خلقتني وخلقي فأحسن خلقي. وكان صلى الله عليه وسلم يقول في دعائه: اللهم اهدني لأحسن الأخلاق فإنه لا يهدي لأحسنها إلا أنت، واصرف عني سيئها فإنه لا يصرف عني سيئها إلا أنت. فاتقوا الله يا عباد الله لعلكم تفلحون. إخوة الإيمان، الله سبحانه وتعالى ሁላችንም አላህን መፍራት ይኖርብናል። አላህን ማመስገን ይኖርብናል። አላህን መታዘዝ ይኖርብናል። እንደዚሁም ማለት ነው ሙስሊሞች ነን፣ የሙስሊምን አኽላቅ መላበስ ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እስላማዊ የሆኑ ጥሩ አላህ የሚወዳቸውን ስነ ምግባሮች በአንቢያዎቹ ሲነገሩ የነበረ እነዛን ለማሟላት ነው እኔ የጥሩ ስነ ምግባር ማሟላ ነው የተላኩት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ ጀለ ወዐላ ነቢዩን ዓለይሂ ሰላቱ ወሰላም ወኢነከ ለዐላ ኹሉቅን ዐዚም፣ አንተ በታላቅ ጥሩ ስነ ምግባር ላይ ነው ብሎ አላህ ሱብሓነሁ ወተዓላ አሞግሷቸዋል፣ አወድሷቸዋል ማለት ነው። እንደዚሁም አላህ ደግሞ ደጋግሞ በቁርአን ላይ ነቢዩን ዓለይሂ ሰላቱ ወሰላም እስከ ተከታዮቻቸው ሁሉ በጥሩ ስነ ምግባር ያዛቸዋል። አላህ ምን ይላል? ኢድፈዕ ቢለቲ ሂየ አሕሰን፣ መጥፎን በመልካም ነገር መልስ ይላል። የዛን ጊዜ ጠላትነት በአንተና በሱ መካከል ጠላትነት ያለው ሰው ወደ ወዳጅነት ማን ነው ይለወጣል ይላል አላህ ሱብሓነሁ ወተዓላ። እንደዚሁም ፈስፈሕ ሰፍሐል ጀሚል፣ መልካም የሆነ ይቅርታ አድርግ ይላል። ለሰዎች መልካም ተናገሩ ይላል። ወቁሉ ሊናስ ሑስና፣ ለወዳጅ ለከሌ ለከሌ አላለም አላሁ ጀለ ወዐላ፣ ለሙስሊም ለካፊር አላለም። ወቁሉ ሊናስ ሑስና፣ እናንተ ሙስሊሞች ለሰው መልካም ነገር ተናገሩ ነው የሚለው አላሁ ጀለ ወዐላ። እንደዚሁም ነቢዩን ዓለይሂ ሰላቱ ወሰላም ይቅርታን ጸባ አድርገህ ያዝ፣ በመልካም ነገር እዘዝ፣ እንደዚሁ ስላንተ ክብር የማያውቁ መሀይማንም ችላ በላቸው ይላቸዋል ነቢዩ አላህ ሱብሓነሁ ወተዓላ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ጥሩ ስነ ምግባርን አስመልክተው ከአላህ ባሮች ተወዳጁ፣ አላህ ዘንዳ ተወዳጁ ጥሩ ስነ ምግባር ያለው ነው አሉ። እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ከሙእሚኖች ሙሉ ኢማን ያለው ሰው ብሎ ማለት ጥሩ ስነ ምግባሩ ያማረ ሰው ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው በስራው ብዛት ሳይሆን በጥሩ ስነ ምግባሩ ነው ኢማኑ የሚመዘነው። ትልቅ ቦታ አለው፣ በኢስላም ትልቅ ቦታ አለው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የውመል ቂያማ ስራዎች ይመዘናሉ። ማንኛውም ዒባዳ ይመዘናል፣ ስራ ይመዘናል፣ ኸይሩም ሸሩም ይመዘናል። እና መልካም ስራዎች ሲመዘኑ ከማንኛውም በላይ ሚዛን የሚያደፋው ሚዛን የሚያስጥም ነገር ቢኖር ጥሩ ስነ ምግባር ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ከእናንተ ከአማኞች ከሙስሊሞች ምርጥ ሰው ብሎ ማለት ጥሩ ስነ ምግባር ያለው ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ከእናንተ ከሙስሊሞች ከአማኞች እኔ ዘንዳ ተወዳጅ ሰው ብሎ ማለት ወደ እኔ የውመል ቂያማ ማነው ቦታው የቀረበ እኔ ዘንድ ቀረብ ብሎ የሚቀመጥ ሰው ብሎ ማለት ከእናንተ ጥሩ ስነ ምግባር እስላማዊ ጥሩ ስነ ምግባር ያለው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አይሻ ኡሙል ሙእሚኒን በነቢያችን ሰለላሁ ዐለይሂ ወሰለም ባለቤት ስትጠየቅ ስለ ነቢያችን አኽላቅ፣ ስለ ነቢያችን ስነ ምግባር እንዴት ነበር ተብላ ስትጠየቅ የነቢዩ ዓለይሂ ሰላቱ ወሰላም ሁሉቅ ቁርአን ነው አለች። ቁርአን ከመጀመሪያ እስከ መጨረሻ ድረስ ስነ ምግባርን ማነው ያስተምራል። የነቢያችን አኽላቅ ቁርአን ነው። ያዘዛቸውን ይሰራሉ፣ የከለከላቸውን ይከለከላሉ ማለት ነው። ስለዚህ እኛ ሙስሊሞች ስነ ምግባራችን ማሳመር የኢማናችን ማሟያ፣ የኢማናችን መገለጫ፣ የኢማናችን መመዘኛ መለኪያ ስለሆነ እያንዳንዳችን አኽላቃችንን ማስተካከል ይኖርብናል። ሰሃቦች ረዲየላሁ አንሁም ዓለምን ለኢስላምን ያደረሱት በአኽላቅ ነው። አብዛኛውን ጊዜ ማለት ነው በአኽላቃቸው ነው፣ በታማኝነታቸው፣ በጥሩ ስነ ምግባራቸው ሰዎች ሙስሊም ያልሆኑ ሰዎች ኢስላምን እንዲያፈቅሩ፣ ኢስላምን እንዲወዱ፣ ወደ ኢስላም እንዲማረኩ አድርገዋቸዋል። በምን? በጥሩ ስነ ምግባራቸው ማለት ነው። እኛ ስነ ምግባር ተቃራኒ ሆኖ ሰዎችን ኢስላም እያስጠላቸው ነው። ስለዚህ صد عن سبيل الله የእኛ ጥሩ ስነ ምግባር አለመከተል ሰዎችን ከኢስላም እየከለከላቸው ነው። በተዘዋዋሪ መንገድ ኢስላም እያስጠላን ነው ማለት ነው። ስለዚህ ሁላችንም አላህ ስብሓነሁ ወተዓላ እንግዲህ የሚወደውን ባህሪ መከተል ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም ጥያቄ ቀርቦላቸው ሰዎች አብዛኛው ሰዎች ወደ ጀነት የሚገቡት በምንድን ነው ሲባሉ ረሱል ዓለይሂ ሰላቱ ወሰላም አላህን በመፍራትና በጥሩ ስነ ምግባር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና አንድ ሙእሚን አማኝ በጥሩ ስነ ምግባሩ ብቻ ሌሊት ቆሞ ያደረውን ቀን ሁልጊዜ የሚጾመውን ሰው ደረጃ ያገኛል አሉ። በጥሩ ስነ ምግባር። ጥሩ ስነ ምግባር በጣም አንገብጋቢ ነው። ለዓሊም ያስፈልገዋል፣ ለተማሪ ያስፈልገዋል፣ ለወንዶች ያስፈልጋል፣ ለሴቶች ያስፈልጋል፣ ለአስተማሪዎች ያስፈልጋል፣ ለዳዒዎች ያስፈልጋል። ለሰው ልጅ ሁሉ አንገብጋቢ አስፈላጊ ነው። የሰው ልጅ ስነ ምግባሩ ከተበላሸ ነገሮቹ ሁሉ ይበላሻሉ ማለት ነው። ስለዚህ ኢስላማዊ አኽላቅ መከተል ይኖርብናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ አንተ በጥሩ በጣም ታላቅ በሆነ ምርጥ በሆነ ስነ ምግባር ላይ ነህ እያለ እያሞገሳቸው እያወደሳቸው ምንድን ነበር ዱዓቸው? አላህ ሆይ ሱራዬን ይህንን ዛቴን ማለት ያሳምርልኝ፣ ጸባዬንም አሳምርልኝ እያሉ ዱዓ ያደርጉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሌላ ሁልጊዜ ከሚያደርጉት ዱዓ አላህ ሆይ አንተ የምትወደውን ስነ ምግባር ምራኝ፣ ወደ ጥሩ ስነ ምግባር ከአንተ በስተቀር የሚመራ የለምና፣ አላህ ሆይ መጥፎ ስነ ምግባርን ጠብቀኝ፣ ከአንተ ሌላ መጥፎ ስነ ምግባርን የሚከለክል የሚመልስ ነገር የለምና ከመጥፎ ስነ ምግባር መልስ ማነው መልሰኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም አላህን ይማጸናሉ፣ ይለምናሉ። ስለዚህ እያንዳንዳችን ኢስላማዊ የሆነ አላህ የሚወደው መልእክተኛው ሰለላሁ ዐለይሂ ወሰለም የሚወዱትን ስነ ምግባር መከተል ይኖርብናል። ጥሩ ስነ ምግባር ማለት ምን ማለት ነው? አንደኛው ዋነኛው በአላህ ስብሓነሁ ወተዓላ ማመን ነው። በአላህ ላይ አለማጋራት ነው። በአላህ ያላመነ ስነ ምግባር አለው ማለት አይቻልም። ዋናው የሰው ልጅ መገለጫው ኢማን ቢላህ ነው፣ ኢማን ነው። ከዚያ በስተኋላ አላህ ያዘዘውን መስራትና የከለከለውን መከልከል፣ የወላጆቹን ሐቅ መጠበቅ፣ ለወላጆቹ መልካም ነገር መስራት፣ ዝምድና መቀጠል፣ ለጎረቤት ጥሩ መሆን፣ ሰላምታን ማለት ነው ግልጽ ማድረግ፣ መልካም ንግግር መናገር፣ ያለውን ነገር መለገስ፣ ማለት ነው አዛኝ መሆን፣ ሩህሩህ መሆን፣ ይሄ ነው ስነ ምግባር። በቃል ኪዳን ማለት ነው ቃል ኪዳንን መሙላት፣ በቃል ኪዳን መገኘት ነው። ሙስሊም አይከዳም፣ ሙስሊም አያታልልም፣ ሙስሊም አያጭበረብርም። ስለዚህ ታማኝ ሆኖ መገኘት፣ በቃል ኪዳን በአማናን ማድረስ፣ ሲናገርም ተግባርም ሆነ ንግግሩ እንደዚሁ ማለት ነው እውነተኛ መሆን፣ ታጋሽ መሆን፣ ይቅርታ ባይ መሆን፣ እንደዚሁ ቸርነት፣ መተናነስ፣ ለሰዎች ክብር መስጠት፣ ሀያ ማድረግ ማለት ነው። እንደዚሁ በሻሻ ፈገግተኛ መሆን፣ እንደዚሁ ታጋሽ መሆን፣ ይቅርታ ማድረግ፣ ለበደለው ይቅርታ ማድረግ፣ ጀግንነትና ቸርነት፣ እንደዚሁ ጥሩ ስነ ማነው ጥሩ ስነ ልቦ ማን ነው ስነ ምግባር፣ እንደዚሁ ማለት ነው ቀልቡን ንጹህ ማድረግ ማለት ይሄ እንግዲህ የእስልምና ባህሪያት መገለጫ ናቸው። ሌሎችም ብዙ ነገሮች አሉ። ስለዚህ እያንዳንዳችን አላህ أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا محمد، وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن بقية أصحاب نبيك أجمعين وعن التابعين وتابعي التابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر الإسلام